والآخرين وإمام المرسلين።
ድል ሲመለስ አጃቢው በዝቶ እዩኝ ያላለ አንገቱን ደፍቶ።
አሳዳጆቹን ሁሉን አጽናንቶ ኢዝሃቡ ያለ ነፃነት ሰጥቶ።
ኧረ ማን ማን
ማን አለ ከቶ?
ኧረ ማን ማን
ማን አለ ከቶ?
ነቢዩ ረሕማ ሰይዱል አወሊን ወልአኺሪን ወኢማሙል ሙርሰሊን እሳቸውን ህይወት ታሪክ የሚያጠናና የሚመራመር ሰው ይችላል። أن يرى أثر ذلك التعظيم والتواضع ለጌታቸው የሚሰጡትን አክብሮትና ትህትና ውጤቱን ማንኛውም ጥናትና ምርምር የሚያደርግ ሰው በሲራቸው ላይ ጎልቶ ያገኘዋል ማለት ነው። ለምሳሌ መካ ከተማ በሚከፈትላቸው ጊዜ እዛ ሲገቡ የነበሩበትን ሁኔታ የሚያስተውል ሰው فاتحا منتصرا የትውልድ ሀገራቸውን ከነዛ አውሬ ከሆኑ ጥላቶቻቸው እጅ ፈልቅቀው ድልን ተጎናጽፈው በሚገቡበት ጊዜ አንድ ጀግና እየደነፋ ነው የሚገባው ማለት ነው። እኛ በኃይላችን በጉልበታችን አደቀቅናችሁ የታባታችሁ እያለ ነው ሌላ እንትን የሚገባው። እሳቸው ግን በዛ ሰዓት የገቡበት ሁኔታ በጣም አስገራሚ ነው። ለጥላትም ለወዳጅም ያልተጠበቀ ክስተት ነበር ያሳዩት ማለት ነው። وهو على حال من تواضع الشديد لعظمة الله ይህንን ታላቅ ድል ላጎናጸፋቸው ጌታ ከማክበራቸው ብዛት የተነሳ በቃል ብቻ አይደለም የገለጡት አክብሮትን ለጌታ ማለት ነው። በአቀማመጣቸውና በሰውነት ተክላቸው ጭምር ገለጡት ማለት ነው። حتى إن ذقنه ወይም ثعنونه ይላል። ያገጫቸው ጫፍ ليمس ظهر راحلته የግመሏን ሻኛ ሊነካ ምንም አልቀረው ነበረ ይላል። ግመል ላይ ሆነው ነው ተቀምጠው ሲገቡ ወደ ሐረም አልመኪ ማለት ነው። በሚገቡ ጊዜ ቁጭ ብለው እንደዚሁ ደረታቸውን ከፍ አድርገው በኩራትና በድፍረት ሳይሆን በጣም ወንጀል ሰርቶ እንዳፈረ ሰው እንደዚህ ተደፍተው ኮሩ ላይ እንደዚህ ፊት አፍንጫቸው እየነካ ነው የገቡት ማለት ነው። ለጌታ ተዋድዕ
ድል ሲመለስ አጃቢው በዝቶ እዩኝ ያላለ አንገቱን ደፍቶ።
ፊት አፍንጫቸው እየነካ ነው የገቡት ማለት ነው። ለጌታ ተዋድዕ ለዚህ እድል አበቃኸኝ እኔ ሰው ሁኜ ያ ሁሉ እንግዲህ ነስር እንደሚያደርግላቸው ቃል እየገባላቸው ነበር። ግን ከጥላቶቻቸው ክፋትና ክብደት አኳያ እውነት መካን ከፍቼ ገባለሁ ወይ የሚለው ነገር ከባድ ጥያቄ ነበረና ያ ነገር እንደ ህልም ሆኖ ሲመጣና ሲከሰት ሲያዩ ጌታን ከማክበራቸው የተነሳ لا إله إلا الله وحده صدق وعده ونصر عبده وأعز جنده እያሉ እንደሚያወድሱት ሁሉ በተግባራቸውም ደግሞ ሩኩዕ አድርገው ነው ግመል ላይ ማለት ነው። ሩኩዕ አድርገው ግንባራቸው ግመሉ ኮር ላይ ተደፍቶ ነው የገቡት ማለት ነው። ይህ በዛም ላይ ለቅሶ እና ሲቃ እየተናነቃቸው ማለት ነው በደስታ። ስለዚህ እንግዲህ ይሄ ሁሉ የሚያሳየው እሳቸው ከሌላ ሰው የተለየ ባህሪ ያላቸው መሆኑን ነው በአጠቃላይ ማለት ነው። እንደዛ አይነት እንግዲህ ታሪካዊ ድል በአብስሮ በሚገባ ጊዜ አንድ ጀግና ጦሩን መርቶ ድል ተጎናጽፎ ሲገባ እየደነፋ ማን ወንዳለ እስቲኑ ቶሎ እያለ እየተወራጨ ነው የሚገባው ማለት ነው። እሳቸው ግን ያን ነገር አንድ ቅንጣት መስዋዕት እንዳልከፈሉ በቀጥታ በአላህ ርህራሄና ጸጋ ይሄ ድል እንደተሰጣቸው እንትን በማለት ጌታ ምን ይለኝ ይሆን ምን ይታዘበኝ ይሆን ብለው በህፍረት ተውጠው ግንባራቸውን ደፍተው ነው የገቡት ማለት ነው።
ድል ሲመለስ አጃቢው በዝቶ እዩኝ ያላለ አንገቱን ደፍቶ።
አሳዳጆቹን ሁሉን አጽናንቶ ኢዝሃቡ ያለ ነፃነት ሰጥቶ።
ኧረ ማን ማን
ማን አለ ከቶ?
ነቢዩ ረሕማ ሰይዱል አወሊን ወልአኺሪን ወኢማሙል ሙርሰሊን አላህን ክብርና ግርማ ተማክበራቸው የተነሳ ቁጭ ብለውና ተደግፈው ሊገቡ አልፈለጉም ማለት ነው። حتى إن ثعنونه ليمس ظهر راحلته تواضعا ليعلموا علم اليقين እና ይሄንን የታሪክ ቅርስ ያስተዋለ ሰው በማያዳግም መልኩ በእርግጠኝነት ይረዳል። أن تواضع هذا الرجل الكريم ይሄ የተከበረ ታላቅ ሰው ትህትናው لم يكن عن طريق ابتذال النفس እና ነፍሱን እንደው ዝም ብሎ ታናሽ አስመስሎ ለማሳየት ለይስሙላ የሚደረግ አለመሆኑን ያሳያል። አንዳንድ ሰው ውስጡን ክብር እየተሰማው ዝም ብሎ ለሰው ለሙዳራ ሰው እንዲያደንቀው ብሎ ትህትናን የሚያሳይበት ሁኔታ አለ። የዛ አይነት ተሰኑ አይደለም ማለት ነው። ጦማ ሀዋቲሃ እገሌ እኮ በጣም ትሁት የሆነና ደግ ሰው ነው ተብሎ ሊወደስና ከዛ የሚፈልገውን ነገር ለማግኘት የሚያደርጉት ብልጣብልጦች አይነት አይደለም። ወሑዱዲሃ ከሐሊ ሱፈሊ ሚነ ናስ፣ አንዳንድ ወራዳ ሰዎች ህዝብን ለመሸንገልና ለማታለል ደግ መስለው ይገባሉ ተንኮባሸው፣ ኋላ ግን አውሬ ሆነው ይወጣሉ ማለት ነው። ወቀድ ሰደቀ ቢፊዕሊሂ ቀውለሁ፣ እሳቸው ግን በቃላቸው ይሉት የነበረውን መፈከር በተግባራቸው አረጋገጡት ማለት ነው።
ነቢዩ ራሕማ የፍትህ ሰንደቅ የእዝነት አርማ።
في أحاديث كثيرة በብዙ ሐዲስ ተዋዱዕ ለሰው ልጅ ምን ያህል አስፈላጊ እንደሆነ ፈዳኢሉን ሲናገሩ ከርመው ነበረ። እንደገና ተዋዱዕ የሌላቸው ሰዎች ደግሞ ዋጋቢስ መሆናቸውንም ሲያስጠነቅቁ ነበረ። ያ ያሉት ነገር ወቅቱ ሲደርስ ደግሞ በተግባር አስተማሩን ይላል ማለት ነው። قوله ذات يوم في خطبته ከለታት አንድ ቀን አስታውሳለሁኝ ኹጥባ በሚያደርጉበት ጊዜ ስለ ተዋዱዕ ነበር የሚገልጹትና ምን አሉ? إن الله أوحى إلي أن تواضعوا፣ አላህ سبحانه وتعالى እናንተ أمة الإسلام እርስ በርሳችሁ ተዛዘኑና አንዱ ለአንዱ ዝቅ ይበል፣ ትህትና አሳዩ የሚል መመሪያ ደርሶኛል ዛሬ አሉን ማለት ነው። ማንም ሰው እኔ እሻላለሁ እኔ እበልጣለሁ የሚል ስሜት እንዳይኖርባችሁ ከወንድሞቻችሁ ከጓደኞቻችሁ ጋራ እኔ ምን አለኝ እገሌ ነው ትልቁ የተሻለው ብላችሁ ለሌሎች አክብሮት መስጠት፣ ራሳችሁን ዝቅ ማድረግ ባህሪያችሁ ይሁን ብለው ነገሩን። حتى لا يفخر أحد على أحد፣ አንድ ሰው ከሌላው በላይ ብልጫ ያለው አድርጎ እንዳይደነፋ፣ ولا يبغي أحد على أحد፣ አንዱ በሌላው ላይ ደግሞ ጥቃትና የበታችነት ማሳየት እንዳይታይበት። وقوله ما نقصت صدقة من مال፣ ማንኛውም ሰው ከገንዘቡ ምጽዋት ቆርሶ ቢሰጥ ያ የሰጠው ገንዘብ ንብረቱን አያጎልበትም ይሉ ነበር። وما زاد الله عبدا بعفو፣ አንድ ባሪያ ደግሞ ተበድሎ የበደለውን ሰው በመበቀል ፈንታ ይቅር ብያለሁ ለአላህ አፉ ብያለሁኝ አይልም إلا እንደ عزا በዛ አድራጎቱ ክብር የተጨመረለት ቢሆን እንጂ ብለው ነበረና ያን አባባላቸውን ደግሞ በስራ አሳዩን ይላል። وما تواضع أحد لله إلا رفعه الله፣ አንድ ሰው ደግሞ ለአላህ ብሎ ለሌሎች ትህትና ያሳይም አላህ የበለጠ ደረጃውን የሚጨምርና የሚያሳድግለት ቢሆን እንጂ ይሉ ነበረ። ያን ሁሉ በመኮች አየን ማለት ነው። መኮች እንግዲህ የመጨረሻ አራዊቶች አውሬዎች ነበሩ፣ ርህራሄ የሌላቸው 15 ዓመታት ሙሉ ስቃይ መከራ ሲያበሏቸው የከረሙትን ሰዎች አመድ ማድረግ ሲጠበቅባቸው አንድ ነገር እንኳ ወቀሳ ቃል እንኳ ሳይሰነዝሩ اذهبوا أنتم طلقاء الله ያሏቸው ለዚህ ነው ማለት ነው።
አሳዳጆቹን ሁሉን አጽናንቶ اذهبوا ያለ ነፃነት ሰጥቶ
ቃል እንኳ ሳይሰነዝሩ اذهبوا أنتم طلقاء الله ያሏቸው ለዚህ ነው ማለት ነው።
ነፃነት ሰጥቶ
ኧረ ማን ማን
ማን አለ ከቶ?
ኧረ ማን ማን
ማን አለ ከቶ?
ነቢዩ الرحمة سيد الأولين والآخرين وإمام المرسلين። هذا وصلى الله وسلم على النبي وعلى
የፍትህ ሰንደቅ የእዝነት አርማ ነቢዩ ራሕማ ነቢዩ ራሕማ የዓለም መድህን የሰላም ካስማ ነቢዩ ራሕማ ነቢዩ ራሕማ የፍትህ ሰንደቅ የእዝነት አርማ ነቢዩ ራሕማ ነቢዩ ራሕማ የዓለም መድህን የሰላም ካስማ ታላቅ ያረገኝ ከትቢያ አንስቶ
ያለመለመኝ በጥበብ ሞልቶ
ተስፋ አስታጠቀኝ ዓላማ ሰጥቶ አንዳች ሳይታክት ሌት ተቀን ለፍቶ።
ኧረ ማን ማን
ማን አለ ከቶ? ለእልፍ ዘመናት ስሙ ተወስቶ የማይደበዝዝ ታሪኩ አርጅቶ
ሰርክ የሚናፈቅ በፍቅር ነግሶ ከትውልድ ትውልድ ዝናው ተዳርሶ። ኧረ ማን ማን
ማናለን ደርሶ?
ኧረ ማን ማን
ማናለን ደርሶ?
ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ የእዝነት አርማ፣ ነቢዩ ራሕማ፣ ነቢዩ ራሕማ፣ የዓለም መድህን የሰላም ካስማ። ኃጢአቴ ገዝፎ ሚዛኔ አንሶ ውስጤ ሲታመስ ተራዬ ደርሶ መቶ ሚያጽናናኝ ተስፋ ለኩሶ የሚያስታርቀኝ ስለኔ አልቅሶ። ኃጢአቴ ገዝፎ ሚዛኔ አንሶ ኧረ ማን አለ ተራዬ ደርሶ መቶ ሚያጽናናኝ ተስፋ ለኩሶ የሚያስታርቀኝ ስለኔ አልቅሶ። ማን አለ ሚዛኔ አንሶ ኧረ ማን አለ ተራዬ ደርሶ መቶ ማጽናናኝ ተስፋ ለኩሶ ኧረ ማን አለ ስለኔ አልቅሶ። ነቢዩ ራሕማ፣
ነቢዩ ራሕማ፣
ነቢዩ ራሕማ፣
ነቢዩ ራሕማ፣
ነቢዩ ራሕማ፣
ነቢዩ ራሕማ፣
ነቢዩ ራሕማ።